ታስሬ ነበር። በዚህ ዓመት በአንድ ጉዳይ ታስሬ ነበር። እሱንም በተመለከተ አንድ ርዕስ ይዣለሁ። ይቅርታ ትንሽ ቃል ግን ትልቅ ትርጉም። ሰውነንና ማጥፋታችን አይቀርም፣ ግን ጥፋታችንን የሚክስልን ቃል ደግሞ ይቅርታ የሚለው ቃል ነው። ግን ይሄ ቃል የሚሰራው ካጠፋነው ጥፋት ተምረን አንደግመውም ይቅርታ ሲባል ነው። ይህን ርዕስ የመረጥኩበት ምክንያት ለምን ጠፋው የሚለው ቪዲዮ ላይ እንደገለጽኩት በዚህ ዓመት ብዙ ችግሮች ተደራርበውብኝ አልፌያለሁ። እናም ብዙ ነገሮችንም አጥቻለሁ። ይህ ሁሉ ነገር እኔን እንዳልቆምና በራስ መተማመን እስከ ማሳጣት ያደረሱብኝ ችግሮች ነበሩ። እናም አመቱ እያለቀ እንደመሆኑ መጠን ባጠፋም ባላጠፋም ይቅርታ ብዬ ዘግቼ በአዲስ መንፈስ አዲሱን አመት ለመቀጠል ነው። እንዲሁም አርአያ ሆኜ እኔን ተከትላችሁ አመቱን በይቅርታ እንድዘጉት ነው። ይቅርታ ምለው ለብዙ ሰው ነው፣ ቤተሰብ፣ ጓደኞቼን፣ እናም እኔ የምትከተሉኝ አድናቂዎቼን። በመጨረሻ ለታሰርኩበት ምክንያት በመጀመሪያ ቤተሰቤን ይቅርታ። እናንተ በህይወቴ ላይ ትልቅ ትልቅ ቦታ ነው ያላችሁ። ይህን አመት እናንተ ባትኖሩልኝ ኖሮ ራሴን ተቆጣጥሬ በህይወት መቆይበት አመት ነው ብዬ አላስብም ነበር። ችግሮቼን እንደ ራሳችሁ ችግር አርጋችሁ ለኔ ተጨንቃችሁልኛል። ተስፋ እንዳልቆርጥ አስተምራችሁኛል። ከእናንተ ጋር ስሆን ደስታና ደስታ ብቻ ነው የሚከበኝ። ግን እኔ በቂ ምስጋናና አክብሮት ለእናንተ አቅርቤያለሁ ብዬም አላስብም። ለዛም ይቅርታ። የተሻለ ሰው ለመሆን እሞክራለሁ፣ እሆናለሁ። ከኔ ጎን በመሆናችሁ በጣም እድለኛ ነኝ። በጣም ነው የምወዳችሁ። ጓደኞቼን ይቅርታ። በዚህ አመት ብዙ ጓደኞቼን አጥቻለሁ። የኔ ጥፋት አለው ብዬ ባላስብም መራራቄም ሆነ መጣላቴ ያጠፋ ብቻ አይደለም ይቅርታ የሚለው፣ ያላጠፋም ይቅርታ ይላልና ይቅርታ ብዬ ልጀምር። ያው የሆነ ሆኗልና ተቀብዬዋለሁ። ፈጣሪ ያለው ነው እንጂ የሚሆነው ያላለው አይሆንም። ምንም ቢሆን አብረን ብዙ ተስፋና ህልም ቢኖረንም በመሃል የነበሩ አለመግባባቶች እኛን አራርቀውናል እና ያ ነገር ምንም ለኔ አይምሮ መቀበል ቢያቅተኝም ተቀብዬዋለሁ። በእናንተ በኩልም እንደዛ ነው ብዬ አስባለሁ። እና እኔ እናንተ የምትፈልጉትን አይነት ሰው ነኝ ብዬ ስለማላስብ ራሴን ማራቅ መርጫለሁ። ለዛም ይቅርታ። በእናንተ ላይ ምንም አይነት መጥፎ አመለካከት ኖሮኝ or ጥላቻ ኖሮኝ አይደለም። ግን በመሃል በተፈጠሩት ነገሮች ራሴን ያጣሁበት እንደመሆኑ መጠን ደግሜ ማለፍ ማልፈልገው መንገድ ሆኖ ስለታየኝ መራቄን ለበጎ ነው ብዬ ነው የማስበው። በዚሁ ልክ ደግሞ በዚህ ጊዜ ከጎኔ የነበራችሁ ጓደኞቼ የጓደኝነትን ትርጉም እንዳላጣ ስላረጋችሁኝ ከልብ አመሰግናለሁ። በዙሪያዬ ሆናችሁ እንዳላዝን እንዳልከፋ አድርጋችሁ ስትንከባከቡኝ ነበርና በጣም አመሰግናለሁ እናንተን ከልቤ። እናንተ ባትኖሩ ጓደኝነት የሚለው ቃል በእኔ በኩል እየተመናመነ ነበርና ተስፋ ስለሰጣችሁኝ አመሰግናለሁ። ዋነኛ ደግሞ ተከታዮቼን ይቅርታ። በዚህ ዓመት እንዳሰብኩትም ሆነ ለእናንተ ቃል እንደገባሁት መሰረት ብዙ መስራት አልቻልኩም። ከነበረብኝ ችግሮች አንጻር ራሴን መቆጣጠርም ሆነ ራሴ ላይ focus አድርጌ ስራዬን እንዳልቀጥል አድርጎኝ ነበር። ለዛም በጣም ይቅርታ። ቀጣይ ማነሳው ነጥብ ደግሞ ብዙዎቻችሁን ሆነ ሊያሳዝንም ሆነ ሊያስከፋ የሚችል ነጥብ ስለሆነ ይቅርታ ትረዱኛላችሁ ብዬም አስባለሁ። እና ይሄ ነገር ብዙዎቻችሁ ከኔ or ከአንዳችን እስኪወጣ የምትጠብቁት ቃል ነበር። ብዙ tag ስለምታደርጉኝ ስለዚህ ነገርና ከዚህ ዓመት በኋላ ደግሞ እንዲነሳ ማልፈልገው ነገር ስለሆነ ነው ማነሳው። ስለ አቢሲኒያ ቫይን ካስተዋላችሁ የማንንም ስም ሆነም አቢሲኒያ ቫይንንም ላለፉት or ይህን ዓመት ማለት ይቻላል ቪዲዮ ላይ ጠቅሼ አላቅም። በምን እንደተጣላንም ሆነ በምን እንደተለያየን እንደ group ም ሆነ እንደ ጓደኝነት መናገር ባልችልም፣ ምክንያቱም እኔ ብቻ የማወራውም or እኔ ብቻ የምናገረው ነገር አይደለም፣ የኔ side ብቻ ነው የሚሆነው። ለዛ እንደዛ ማውራት ባልችልም future ኡን ግን ለእናንተ መናገር እችላለሁ። እኔ ከአቢሲኒያ ቫይን ወጥቻለሁ።
በጣም ከባድ ጊዜ ነበር ለኔ ያንን ውሳኔ መወሰን። ነገር ግን እሱ መርጫለሁ። አሁን ሁሉም ስለሚያውቀው ነው ይህንን ማወራው። በአሁን ሰዓት ላይ መገመት አይከብደውም በሚለው ነው። እኔ የሌለውበት የራሴ የግል ምክንያቶች አሉኝ። አውቃለሁ ይሄ ከኔ የማትጠብቁት መልስ እንደሆነ፣ ነገር ግን ይሄ ነው። እኔ በመሃል ብዙ ነገሮች ስላለፍኩኝ ያንን ነገር ደግሜ ማለፍ አልፈልግም። ምክንያቱም እነዛ ነገሮች ለበጎ ነው የተፈጠሩት ብዬ ስለማስብ ጓደኛ ማጣትም ሆነ ሌላም ነገር ማጣት ለምክንያት ነው ብዬ ነው የማስበው። ተምረንበት ማለፍ አለብን። ተምሬበት አለው። ከማንም በላይ ለራሴም ጊዜ እፈልጋለሁ። ከዛ ርቄ ራሴ ላይ አተኩሬ ራሴ ላይ መስራት እንዳለብኝ ስለተሰማኝና ቅድም እንደገለጽኩት ጓደኞቼ የሚፈልጉኝን አይነት ሰው ነኝ ብዬ ስለማላስብ አብሬያቸው ልቀጥል አልችልም። ለጓደኞቼም ሆነ ለአቢሲኒያ ቫይን ይቅርታ፣ ሊቀጥሉ ማይችሉ ነገሮች ስላሉ ልንቀጥል አልቻለም እና ይህን ደግሞ ትረዳላችሁ ብዬ አስባለሁ። ክፉ ንግግርም ስለማያስፈልግ በሰላም እናንተ እወቁት። ወደፊት በእርግጥ ከፈጣሪ ጋር ምን እንደሚሆን ባይታወቅም በዚህ ዙሪያ እና በጣም ይቅርታ ከኔ የማትጠብቁት ነገር ሊሆን ስለሚችል ነው እና በውስጤ ይዤው እኔም ብዙ ቆይቻለሁ። ምክንያቱም ለእኔ ጓደኝነት ከምታስቡት በላይ value አለው። ጓደኝነት ማለት ለእኔ በጣም ትልቅ ነገር ነው። ነገር ግን እሱን value እንዳጣ ያደረጉኝ ብዙ ምክንያቶች አሉና በጣም ይቅርታ ይቅርታ አድርጉልኝ። ከኔ የማትጠብቁት መልስ እንደሆነም ባቅም ልትረዱኝ ይገባል ብዬ ግን አስባለሁ። ሌላው ደግሞ ለምን ታስሬ እንደነበር፣ ታስሬ ነበር ታህሳስ 21 2014 ዓመተ ምህረት በዚህ ዓመት በአንድ ጉዳይ ታስሬ ነበር። ለ7 ቀን ነበር እስራት የነበረው። ፍርድ ቤት ስከታተል ነበር። ጉዳዩ ምንድነው ካላችሁ የስም ማጥፋት ወንጀል ነበረ። እሱም ደግሞ በሪፍት ቫሊ ዩኒቨርሲቲ case ነበረ። እሱም የነጠላ ማን ክፍል 1 ላይ የተወሰነች ደቂቃ ላይ አሁን ተቆርጣ ወጥታለች። ዩቲዩብ ላይም ላታገኙ ትችላላችሁ። ስም በማጥፋት ነበረ እና ያው ለድርጅቱም ሆነ ለሰው ያው ላስተላልፍ እዚህ ጋር የመጣሁት ድርጅቱን በአካል አግኝቼ ይቅርታ ጠይቄያለሁ። ምክንያቱም ስህተት ነው። ሀሳቤ ስም ማጥፋት አልነበረም። በእውነቱ ስም ማጥፋት ሳይሆን እንደ ቀልድ የከተትኩት ነገር ነበር። ያው ለድርጅቱ በዚህ መንገድ በአካልም አግኝቻቸዋለሁ። በቪዲዮም ደግሞ ልለው የምችለው ነገር ይቅርታ፣ በጣም ትልቅ ጥፋት ነው። ለሰውም ላስተላልፈው የምችለው ነገር እንደ ቀልድ እየታዩ አንዳንድ ነገሮች አንድን ድርጅት ሊጎዱ ይችላሉ። ነገር ግን ተምሬበታለሁ። እንደዚህ አይደረግም። አልፌዋለሁ። 7 ቀን አይቼዋለሁ። እስር ቤትንም አይቼ አልፌዋለሁ። በዚህ ዓመት ብዙ ነገር ደርሶብኛልና የእስር ቤትንም አይቼ ማለፌ ጥሩ ነው። ጥሩ ትምህርት ተምሬበታለሁ መታሰሬም። እና ያው ማስተላለፍ የምፈልገው አንድን ድርጅት ስም ስትጠቅሱ ቀልዶቻችሁ ላይ ምናምን ያው ድርጅቱን በማይጎዳ መልኩ ቢሆን ጥሩ ነው ብዬ አስባለሁ። እኔ ምንም አይነት ጥላቻም ሆነ ምንም መጥፎ ነገር በድርጅቱ ዙሪያ የለኝም፣ መጥፎ አስተሳሰብ የለኝም። ነገር ግን እንደ ቀልድ ተጠቅሜው ድርጅቱን አስከፍቻለሁ። ለዛም ደግሞ በጣም ትልቅ disappointment ሆኗል በእነሱ ዘንድ። እነሱም በአካል አግኝተው እንደነገሩኝ ከሆነ ለኔ ያላቸው ጥሩ አመለካከት አለ፣ ከኔ የማይጠብቁት ነገርም ስለነበር ነው። እና ያው አንዳንዴ እኛ social media ላይ እንዲህ ስንቀልደን post ስናደርግ ማንን እንደሚጎዳ ማንን እንደሚጠቅም አንዳንዴ መለየት ያቅተናል።
ዝም ብለን ስንሰራውና ይህንን ቪዲዮ post አድርግ አንደኛ ለድርጅቱ publicly ይቅርታ እየጠየቅኩ ነው። እዚህ ጋም እያወሩ ያለሁት በቪዲዮ እንደዚህ አይነት ነገር ስትሰሩ በህግም ሊያስጠይቃችሁ የሚችሉ case ኦች ስላሉ ለሰው ለመናገር ነው። እንደዚህ አይነት ቪዲዮ ሲሰሩ ያው መጠንቀቅ አለባችሁ፣ ድርጅቱን ይጎዳል ወይ ምናምን ብላችሁ ያው ቀልድ ቀልድም እንደሆነ ሳለ ቀልዱንም መመጠን እንዳለብን ነውና ላስተላልፈው የምፈልገው ለወጣቱም ሆነ social media ላይ እንዲህ ለሚሰራ ሰው ስንሰራ እያስተዋልን ብንሰራ ጥሩ ነው። በዚህ ዓመት እንዳልኩት ብዙ ነገሮችን አሳልፌያለሁ፣ ብዙ ችግሮችን አሳልፌያለሁ። ዋነኛው ችግር ይሄ ነበረ። እስር ቤትን አይቻለሁ በዚህ ዓመት። ሰው ማስከፋትንም መከፋትንም አይቻለሁ። ከእያንዳንዱ ነገር ተምሬበታለሁ። ለምትሰሩት ስራዎች እያንዳንዱ ጠንቀቅ እያላችሁ ማንን ይጎዳል ማንን አይጎዳም የሚለውን፣ ሰውን ከጎዳ ደግሞ መልሶ እናንተንም እንደሚጎዳ ነው። ምክንያቱም እኔ ተጎድቼበታለሁ ብዬ አስባለሁ፣ ተቀጥቼበታለሁ ብዬ አስባለሁ ይሄንን ጉዳይና ለድርጅቱ በስተመጨረሻ በጣም ይቅርታ ይቅርታ ጠይቃለሁ እና ቀርበውም ደግሞ በአካልም ለማናገር ፈቃደኛ ስለነበሩም ለሱም አመሰግናለሁ። በአካል በደንብ አውርተናል። እኔ ባለማወቅና እንደ ቀልድ ያነሳሁት ነገር ነበረ። ነገር ግን ልክ እንዳልሆነ ተረድቻለሁ። በስተመጨረሻም ሪፍት ቫሊ ዩኒቨርሲቲን በጣም ይቅርታ። ያው በዚህ ዓመት ብዙ ነገር ቢደርስብኝም ከቤተሰቤም ረድቶኛል። ራሴንም ለማቆም ሞክሬያለሁ። Still ይከብዳል። ለዛም ነው አሁንም active መሆን ያቃተኝ። Still የሚፈጠሩ ችግሮች አሉ አሁንም እና ሁሉን ነገር ችላችሁ ለማለፍ ሞክሩ። ሁሌም ተስፋ አትቁረጡ። የተሻለ ሰው ለመሆን ሞክሩ። ምንጊዜም ደግሞ በእምነታችሁ በሃይማኖታችሁ ጽኑ። ከምንም በላይ ሃይማኖታችሁን እመኑ። እኔ መድኃኒዓለም ብዙ ነገር አድርጎልኛል። ፈጣሪ በቤተሰቤ ዘንዶ ነው፣ በፍቅረኛ ዘንዶ ነው፣ በተወሰኑ ጓደኞች ዘንዶ እንድቆም ያደርገኝ ፈጣሪ ነውና ምንም ቢሆን ምንም ተስፋ አለመቁረጥን። ምክንያቱም ካስተዋላችሁ ከጊዜ ወደ ጊዜ ፈገግቴ እየጠፋ ነው ቪዲዮ መሰረው። More of serious ቪዲዮ ነው የሚሆነው አብዛኞቹ አይደል? እና ያም የሆነው ራሴን ፈልጌ ማግኘት አቃተኝ። ድጋሚ ራሴን ናፈቅኩት። ችግሮቹ ከአቅሜ በላይ ሆኑና ከመሳቅ ይልቅ ሁሌ እየሳኩ እንደማዝናናቴ እንደተለመደው ቢሆንም ነገር ግን አንዳንዴ ቁም ነገር side ኤንም ለእናንተ ለማሳየት ነው እዚህ ጋር ቁጭ ምለውና ይሄ ቪዲዮም ለብዙ ሰው መማሪያ ይሁን ብዬ አስባለሁ። ህይወት ላይ እንዲህ ነው፣ ነገሮች በጣም ይፈጠራሉ። እስር ቤት 7 ቀን ብቻ መሆኑ አይደለም፣ የታሰርኩትም ትልቅ ቦታ ነበረ። ግን የእስር ቤት experience ኤን ጥሩ ነው። በዙሪያው በእስር ቤት የነበርኩበት ሰዓት ላይ በጣም የተንከባከቡኝ ሰዎች አሉ። ለእነሱ በጣም በጣም አመሰግናቸዋለሁ። እስር ቤት ከውጭ ሆኖ እንደሚያስፈራው ያህልም ውስጥ ያሉት ሰዎች ደግሞ ጥሩ መሆን እንደሚችሉ አይቻለሁ። ከእስር ቤት በጣም የሚከብደው part ኡ እኔ ከቤተሰቤ ጋር ቅርብ ነኝና ቤተሰቤ እኔን ሊጠይቀኝ ሲመጣ በጣም painful moment ነበረ። 7 ቀን መሆኑ ሳይሆን ያቺ 7 ቀን እኔን እንዳልሰራ አድርጎኛል። ከዛ በኋላ ያቺ 7 ቀን የፍርድ ቤትም case ስለነበረ ከውጭ ሆኜ ማዘጋትም ነበረብኝና እኔ ለሁሉም ይቅርታ አድርጌያለሁ። ለበደለኝም ሆነ ላስከፋኝ በውስጥ ይዤ ምንም የሚጠቅመኝ ነገር እንደሌለ ስለማቅ እኔ ይቅርታ አድርጌያለሁ። እናንተም ይቅርታዬን ትቀበላላችሁ ብዬ አስባለሁ። ነገር ግን አንዳንድ መንገዶች አሉ ደግሜ ማለፍ ማልፈልግባቸውና ለራሴ ጊዜ እፈልጋለሁ። ያን ነገር ተመልሼ እንዳምንበት ምክንያት እፈልጋለሁ። ከምር ጓደኛ ነበር ነው ከምር ምናምን የሚለውን ነገር በደንብ እምነት እፈልጋለሁ። ለዛ ደግሞ እርቄ መፈለግ አይነት ሰው መሆኔን ባቅ ደስ ይለኝ ነበር። አልሆነም። ግን ሁላችሁም ያው ሰው ጥፋት ያጠፋልና ይቅርታ አድርጉለት፣ እለፉት።
ሲደጋገም I know በጣም ያስጠላል። እለፉት እና ተማሩበት። ከእያንዳንዱ ስህተታችሁ ተማሩበት። መሳሳታችሁን አትጥሉት። በጣም ጥሩ ነገር ነው መሳሳት። ምክንያቱም ለበጎ ነው የምንሳሳተው ብለን እናስብ። ስንሳሳት ምክንያት አለን። በዚህ ዓመት የተፈጠሩብኝ ነገሮች እንዳለ ለበጎ ነው። ብዙ አጥቻለሁ፣ ግን የተሻለ አግኝቻለሁ።